እሺ ተስፍሽ።
يلا تعالي روحي يلا.
አቡ እንዴት ነሽ? ይቅርታ አቋረጥኳችሁ። ሌላ ሀሳብ ላይ ሆናችሁ መሰለኝ። I think ገነት mute አድርጊ። እሺ እንትን አሁን ወደ አለሙ ቢጫ ቤት እየሄድኩኝ ነው። እንትን እሱ confirm አድርጎ ደብዳቤ አጽፌ ላመጣ ነው። Already ብሩ ተመልሶልኛል የሚለውን ክሱን እሱ ስለከፈተ ወረቀት አጽፈ ይዘና ተብዬ እንግዲህ ያው ወደ እሱ ቤት እየሄድኩኝ ነው ያለሁት። እሱ ፈርሞ ካላረጋገጠ ክሱን የጀመረው እሱ ስለሆነ ልናምናችሁ አንችልም የሚል ነገር አለው እና እስኪ ተስፋ ያለውን ሀሳብ ተስፍሽ አውራሽ እና እንትን ነው።
ሰላም እንዴት ናችሁ? ሀቢባዬ አለው። እንትን የገባለት ገንዘብ ሙሉ መድረሱን ተቀብያለሁ ብላችሁ ብሎ ይፈርም፣ እናንተ ደግሞ በምስክርነት ሆናችሁ አቅርቡልን የሚል ነገር አነሱ። ስለዚህ እሱን ልናስፈርመው እየሄድን ያለ ነው። እሱን እስከዛ ድረስ እሱ ይቆይ ብለው ትንሽ እንዲቆይ ተደርጓል። እኛ አሁን ወደ አለሙ ቢጫ ቤት አስኮ ጨረታ አካባቢ ነው የሚገኘው። ወደዛ እየሄድን ያለ ነው። እሱን ደግሞ የ25,000 ብሩ ደረሰኝን ካገኘሽው እሱን ብትልኪልን ይሞላልን ነበረ። የ195,000 አግኝተናል። የ25,000ውን ደግሞ
አክርሽን አልጠየቃችሁትም? አክርሽን አልጠየቃችሁትም? ጓደኛው ነው ልጁ፣ ጓደኛው ነው።
ያ እሱን በእንትንና የእሱ አይደለም አሁን የሚያሳስበው፣ ያ ዱርዬ የሚባለውን እኔ ያገኘዋለሁ already፣ እሱም ችግር የለውም። አሁን ምንድነው ክሱ ሲመሰረት አምስት ሰው ነው አንድ ላይ ተያይዞ የተከሰሰው። በአክሪሽ ስር ሲያሰባስቡ የነበሩት እንዳለ አምስቱም ነው ስማቸው ዝርዝር እንትን ያለው ማለት ነው። Already ሶስቱን አሁን እኛ 195,000 ብሩን ያስገባበትን print out አድርገን ሰጠን already ያንን እንትን ብለውለታል። አሁን only የሚያስፈልገው በዚህ በዚህ በ Zelle የተሰበሰበልኝና በዚህ በዚህ በ gift የተሰበሰበልኝን ሙሉ ብር ተመልሶ መመለሱንም በፊርማ ያረጋግጣለሁ። ክስ የፈጠርኩበት ልጆች ሁሉ ክሱ እንዲነሳላቸው በትህትና ጠይቃለሁ የሚል ነገር ያንን የእሱን ማረጋገጫ በወረቀት፣ እኛ በቪዲዮ የያዝናቸው አሉ። Live ሲከፍል congra ሲባል ምናምን ምናምን የተቆራረጡት ማለት ነው። እነሱ በቪዲዮ ነው፣ ግን በወረቀት በ paper ይፈልጋሉ ከግለሰቡ። ክሱ ሲመሰረት ፎቶ ተለጥፎ ምናምን እያንዳንዱ ነገር እንትን ተብሎ ነው ክሱን የመሰረተው አለሙ ቢጫ። ያ ግለሰብ ክሱን ካላነሳና ያለውን ነገር ፈርሞ ካላረጋገጠ በስተቀር ባሉት መረጃዎች ይመለስ አይመለስ የሚለውን ሙሉ አይሆንም። ስለዚህ ይህንን ይዛችሁ ኑ ብለውን እንግዲህ ያው ወደ 11 ሰዓት ከ20 ሆኗል። እዚህ ወደ አስኮ እየገሰገስን ነው፣ እየሄድን ነው። ቀኑ ሙሉ አብረን ውለን እያልኩሽ ነው። Anyway እስኪ ጸሎት አድርጎ አግዙን።
በዚሁ አጋጣሚ ደግሞ እስካሁን ድረስ አቢባዬ
ለድካማችሁ
የጉለሌ ክፍለ ከተማ አመራሮችም እስካሁን ድረስ በስልክም በአካልም ከኛ ጋር እየተንቀሳቀሱ ስለሆነ እነሱንም በዚሁ አጋጣሚ በእናንተው ቤት ስለሆነ ሀሳብ የመጣው ለማመስገንም ያለው እናመሰግናችኋለን ብለናቸዋል። ይሰሟቸዋል።
እናንተ ናችሁ የምትመሰገኑት።
ሀቡ የሚገርም በጣም ዛሬ በጣም ያዘንኩበት ቀን ነው። እንደዚህ የሀዘን ስሜት ተሰምቶኝም ነው ይህንን ጉዳይ እየሰራ ያለሁት። እንደምታውቁት የምናውቃት ሁሉንም የምትረዳው መሲ ትላንት ቤተሰብ ጋር በዓልን ላሳልፍ ብላ ሄዳ፣ ሳውዲ የምትገኘው ላሳልፍ ብላ ሄዳ እንግዲህ ድንገት ነው በዓሉን እያሳለፈች ወድቃ በዛው ህይወቷ ያለፈው እና ለብዙዎች የምትደርስ ምስኪን እህቴ ነገ ከቻልኩ በጠዋት ወደዛም ስለሚሄድ ብዬ ነው normally ከእግዚአብሔር ጋር አሁን መጨረስ አለብኝ ብዬ ይህንን ነገር ዋጋ እያስከፈለንም እንደዚህ በምሽትም እያደረግን ያለ ነው እና አንዳንድ ጊዜ መልእክት ማስተላለፍ የምፈልገው ህይወት አጭር ናት እና እባካችሁ የምናደርገውን ነገር እንወቅ። ህይወት ድንገት ነው የምታልፈው። ስለዚህ ኮንትራት በሆነ ዓለም ለስጋ የሚሆን ብቻ ነገር አድርገን እንዳናልፍ። እሷስ መልካም ነገር ስታደርግ የነበረች እህታችን ነበረች እና ያው በዚሁ አጋጣሚ ሀዘኔንም ለመግለጽ ነው። ለሁላችንም ብቻ በህይወት ያቆየን። ጸሎት አድርጎ እግዚአብሔር ከክፉ ነገር ይጠብቃችሁ፣ ከድንገተኛ ሞት ይጠብቃችሁ።
የደረስንበትን ደግሞ ወረቀት እንትን እንልሻለሁ። Live ላይ ከሆንን እንግዲህ ጨርሼ እነግራችኋለሁ። ያው ያለውን ነገር update ማሳወቁ ለሌላውም ትምህርት እንዲሆን ጭምር ነው። በመሀልም እየገባ እንዲህ የምናስተምረው በቀላሉ እንደማይለቀቁ የሰው ንብረት የሰው ነገር የሚወስዱ ሰዎች ያለውን risk ም እያሳየን ስለሆነ እግዚአብሔር እንግዲህ ጥሩ አድርጎ እያስተማረን ነው። እዚህም ደግሞ በአካል እያሳየን ነው እና ይህንን ለመንገር ነው። በቃ ድንገት ደግሞ በመሀል ገባለሁ። ከሀሳባችሁ አላውጣችሁ። ሰላም ሁኚ ሀቢባዬ።
ተስፍሽ፣ መሰረት ምን ሆና ነው ማለት ታማ ነበር?
No, I think pressure አለባት እና ድንገት ወደቀች። በዛውን ያለፈችው ምንም አልሆነችም። ብዙ ስራ አብረን የምንሰራ እህቴ ብዙ ጊዜ ተገናኝተን እዚህ ራሱ ከ3 ቀን በኋላ ከበዓልን አሳልፋ ከመጣች በኋላ ብዙ የጀመረቻቸው ስራዎች ነበሩ። እህቶቻችንን ወደ ውጭ ለመላክ ምናምን እና ብዙ ነገሮች እያደረግን ነበርና በጣም የምታሳዝን እህታችን ነች። ድንገት ነው ወደቀች። በቃ ህይወቷ አለፈ እና pressure አለባት ነው ያሉን ቤተሰቦቿ። እንግዲህ ምናልባት ነገ እዛ ከሄድኩኝ ያው ያለውን ነገር እነግራችኋለሁ። ቦቆጂ አሰላ የሚባል ቦታ ነው ያለችው። እስቲ አሳውቃችኋለሁ።
ጥሩ ሰው አይበረክትም። ነፍሷን ይማረው። ያሳዝናል። እንትን የእንትና ደግሞ ማለት ነው ከአለሙ ጋር እኮ ማግኘት ይቻላል።
አሜን።
የ25,000 ደረሰኝ የገባበትን ለአለሙ ከስልኩ ላይ screenshot።
ያ ከስልኩ ላይ እሱንም ለማድረግ ነው አሁን screenshot የገባበትን እንዳለ ሁሉንም አራቱንም screenshot አንስቼ print አድርገን እንሰጣችኋለን። ከፈቀደልና ከተቻለ ደግሞ ቪዲዮ ለመቅረጽ ሞክራለሁ። በቪዲዮም ደግሞ ሰጥተውኛል፣ ምንም ችግር የለም ምናምን የሚለውን ነገር በወረቀትም ያለውን ነገር ሰጥቼ አሁን ማታውኑ ጨርሰን እንዲሄድ ነው የፈለግነው። አለበለዛ ሊያድር ይችላል፣ ጠዋት ጨራርሶ ነው መሄድ ያለበት ምናምን ሊሉ ስለሚችሉ ያው እዛ እንዲቆይ አልፈለግንም እኛ።
ሊያድር ይችላል።
ለዛ ነው እየተሯሯጥን ነው ያለ ነው። እንደ አጋጣሚ ዋና ኮማንደሩ ሌሊቱን ሙሉ የሚሰራ ነው ዛሬ።
ተባረክ
ለዛ ነው ከሰዓት እላፊም እየሄድን ያለ ነው አሁን።
ተባረክ። እውነት እናንተ በጣም ምንም ቃል የለኝም።
በቃ እግዚአብሔር ከኛ ጋር ይሁን። አይዟቸው። Anyway ሁሉም ነገር ጥሩ ይሆናል። ሰላም ሁኑ። በቃ bye።
በጣም እናመሰግናለን ተስፍሽዬ ወንድማችን ተባረክ።
እሺ፣ ቻው።
እዚህ ጋር ነው አይደለ? ባጃጅ ተራ።
በጣም አዘንኩኝ። ወላሂ ህይወት እንዲነቱ አክርሽ ተያዘ። እራሱ ነው ሄዶ እጁን የሰጠው፣ ተይዞ አይደለም። ራሱ ሄዶ እጁን ስለሰጠም ነው እየቀለለለት፣ ጉዳዩ እየቀለለለት ነው። የት ነው አሁን?